በኢምሬትስ ካፕ አትሌቲክ ክለብን ባስተናገዱበት የአቋም መለኪያ ጨዋታ በ34ኛው ደቂቃ ቪክቶር ዮኬሬሽ በአርሰናል ማሊያ ባስቆጠረው የመጀመሪያ ግብና ሳካ በ36ኛውና ሃቨርትስ በ82ኛው ደቂቃዎች በጨመሯቸው ግቦች አርሰናል 3-0 ማሸነፍ ችለዋል። ዮኬሬሽ ባለፉት ውድድር ዘመኖች ብዙ ግቦችን ማስቆጠር የቻለው ለመሮጥ ሰዓት አጠባበቁና ክፍተቶችንና ኳስ ወዴት እንደሚሄድ አገማመቱ በውስጡ ያለ ነገር ስለሆነ ነው በማለት አርቴታ የመድፈኞቹን አዲስ አጥቂ አድንቆ ሁለቱንም የመሃል ተከላካዮች ማስጨነቅ ከመቻሉም በላይ አንድ ለአንድ ካገኘህ ያወድምሃል ብሏል። በዝውውር ገበያው ላይ አሁንም አማራጮችን እየተመለከትን ነው። በቀጣዮቹ ሳምንታት ቡድናችን ያለበትን ሁኔታ ገምግመን ምን እንደሚፈጠር እናያለን በማለት አርቴታ የተናገረ ሲሆን፣ ትሮሳርድ ቀለል ያለ የብሽሽት ጉዳት እንደሆነ ያጋጠመውና ከጥቂት ቀናት በኋላ ይመለሳል ብሎ እንደሚያምንም አስታውቋል።